ሰላም እንዴት ናችሁ? እኔ ፍትዋ ልሰጥ ነው ሰዎችዬ። የተንቢ የፋሲካ ባል ወዮ ወዮ! ኧረ ተው በእናታችሁ።
ልጅ እንደውም አይናፋር ነው ወላሂ።
ምንም አላሰብኩትም። እንዲህም እኮ ልል እችል ነበረ። ምንም አሁን መደገፊያ ብደገ ኧረ በእናታችሁ ቆይ፣ እኔ ግን አንድ ጥያቄ በዚህ ጉዳይ እንደው አንቺ ልጅ አሁን ፈትዋ የሰጠሽኝ ልጅ አንድ ሚኒባስ ውስጥ ማለት ነው፣ መቼም ለብቻሽ ሚኒባስ ይዞ አንቺ ላገር ላገር አያስኬድም። አንድ ሚኒባስ ማለት ነው በሶስት ወንበር አራት ሰው ነው የሚያስቀምጠው። ዶልፊ ስትገቢ አራት ሰው። ቆይ አንቺ ከወንድ አጠገብ አልቀመጥም ልትይ ነው ወይንስ 2500 ከፍለሽ ኮንትራት ልትሄጂ ነው ብቻሽን? እስኪ እኔ ፈትዋ ለሌላ ሰው ከመስጠታችሁ መጀመሪያ አንቺ ብትሆኚ ታረጊዋለሽ? ብቻዬን ነው የምቀመጠው ትይና የአራት ሰው ወንበር ትከፍያለሽ? እስኪ ንገሪ አንቺ። ስንት ነገር አለ፣ ሱቅ መግባት አለ። ኧረ በእናታችሁ ይሄ አረብ ሀገር እነሱ ላጫም ናቸው፣ ገባችሁ? ሌላ ሴት ሲያዩ ምናምን አይቶ ስለማያውቁ እንደዚህ አይነት ንክኪ ምናምን። እዚህ ግን ኢትዮጵያ በቃ የኖርሽበት ነው፣ ለሱ ብርቁ አይደለም። ሴት ልጅ አጠገቡ ተቀመጠች፣ ሄደች፣ መጣች፣ ፈረጠች ብርቁ አይደለም፣ እያየ የኖረ ነገር ስለሆነ። ስለዚህ አንቺ የማታረጊው ነገር ፍትዋ ለመስጠት አትምጪ። እኔ አሁን አጠገቡ ተቀመጥኩ፣ እኔ ምንም ትዝም አላለኝ ወይ መርካብ እንዲህም ልል እኮ እችል ነበር አሁን። እና እናንተ የማታረጉት ለሰው ገብርኤልን አታስጨንቁ። እኔ ደነገጥኩ፣ ልቤ ራሱ መታ። አንተ ለካ ኤፍሬም ከመሀሉ ነው ያልከው። ማሜ እኮ ነው ኤፍሬም ከመሀሉ ላለው። ወይኔ እኮ ተበልቻለሁ ታውቃላችሁ። መጀመሪያ አንተ ደግሞ እዚህ ጋር ስትመጣ ጭራሽ ከማሜ አጠገብ ቁጭ አለች እላለሁ።
እኔ ላስታርቅላችሁ።
እኛ
ገፋ ገፋ በይ።
እንደዚህ
ድንበር አለላችሁ።
አሁን እሺ፣ በቃ እሺ፣ እሺ፣ ይኸው አሁን
አሳቀቃችሁት። እንደውም አይናፋር ነው ወላሂ።
ቆሌ።
ቆይ አሁን ማን ላይ ይፈረድ? ማን ላይ ነው መፍረድ ያለብን? ሀቂቃ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩ ዛሬ እንግዲህ መግቢያ ላይ እንዳያችሁት በጣም ግራ የሚያጋባ ስሜት ከተመልካች ከ commentator ኦች የመጣ አስተያየት በምን ያህል ሰው የተለያየ አይነት ስሜት መፍጠር ችሏል ማለት ነው። ወላሂ በጣም ያሳዝናል። ሀቂቃ አንዳንዴ ምንናገረውንም ምንሆነውም ቦታ ካልመረጥንለት ሁኔታና አግባቡን አይተን እንደ ሁኔታው ካልወሰድን ይሄን ያህል ሰውን ሁላ አልፎ አእምሮውን busy የማድረግ ስሜትን የመጉዳት ነገር ሁላ ይፈጥራል ማለት ነው። እንግዲህ ሀቂቃ እንዳያችሁት ነው ቪዲዮን። የፋሲካ በዓል ከለምለም አጠገብ ቁጭ ብሏል። ለምን ተቀመጠ? በመጀመሪያ ነገር ለምን ተቀመጠ የሚለው ስሜት ይሄንን ያወሩ ሰዎችም ያወራችኋ ልጅ ያወራው ልጅም እንዲሁም ደግሞ በሌሎችም ተመልካች የሚፈጥረው ነገር አለ። ያንን ግልጽ ነገር ነው ለእኛ ምንም ከነሱ የሚጠበቅ ምላሽ እንትን የለበትም። ቪዲዮ እንዳያችሁት ነው የሚቀርጹት ስልክ ላይ ነው። አልበቃ ስላላቸው ተጣበው የቀራ ሰው ሁላ መግባት እያለበት እንዳልገባ ነው። ለምን ተጣበው እያያችሁ ነው። በዚህ በኩል በማሜ እንኳን ግማሹ ነው ገብቶ የምታዩት ማለት ነው የተወሰነ። እንዲሁም ሌላኛው ቤተሰቦችም እንደዚህ እንዳልገቡ ነው። ያ ሁሉ ለምንድን ነው? ስላልበቃ ነው። ያ ጥግግት ተፈልጎ ለሌላ ነገር ታስቦ ነው ወይ የሚለው ላይ ለምን ተቀመጡ ቢባል አጭር ለራሳችን የሆነ ምላሽ ወዲያው እናገኛለን። አንደኛ ነገር ያው ያሉት በኢትዮጵያ ምድር ነው። ለዛ ነገር ይሄን ያህል ከሸሪዓውም እንኳን ብንወስደው ኑሯችንም ኢኮኖሚውም የተለያየ ነገር ማህበራዊነቱ ከዛ ነገር ይሄን ያህል ነጠል ያለ አይደለም። ለምለም እንዳለችውም ባስ ውስጥ በተለያየ መጓጓዣ በተለያየ እንትን ስንገዛም ተጋፍተን ያንን ሁላ ሀቂቀተን ፈልጎት የሚያደርግ ሰው የለም ባይባልም በጣም በብዛት ደግሞ በጣም ብዙ ሰው ደግሞ ይሄንን ለችግሩ እንግዲህ ላለበት ሁኔታ ስለማይመች እዚህ ጋር ወንድ ሰልፍ ስለያዘ አሊዝም፣ እዚህ ጋር ሴት ስለያዘች አሊዝም ብሎ እንትን የሚልበት ሁኔታ ስለሌለ ነው። ያለንበትንም ሁኔታ ስንፈርድ አንዳንዴ እንደ ሁኔታው ማለት ነው። እዛ ጋር እንግዲህ ፋሲካ ቤት ነው ያሉት። ባለቤቷ ዳር መቀመጥ የተቀመጠው እንግዲህ አንድም አስተናጋጅ ነው። እዛ ጋር ባለቤቱ ታማበታለች፣ እንግዶች ናቸው። ዳር ላይ ቁጭ ብሏል። በእሷ በኩል መሆኑን እና ወይ ከእሷ ጋር በሌላ case መጠርጠር ወይም ፈትዋ የሚሰጥበት ሁኔታ እኔ ያለ ነገር አይመስለኝም። ሀቂቃ ማለት ነው። አስበውበትና ሆን ብለው ቢሆን ኖሮ ይህ አይደለም ሲጀመር እንደዚህ አይደለም። አሁን ለምለምን በጣም ደንግጣለች። የፋሲካን ባል ደግሞ በጣም ደንግጦ ወዲያው ነው ብድግ ብሎ ራሱን እንትን ሲልና ያላሰበው ነገር ሲሆን ማለት ነው። ይሄን ያህል የሰውን ቆሌ መክፈፍ ይሄን ያህል ለምን እንደ ሁኔታው ማየት አልተቻለም? ተመልካች እዛ ጋር ጠቧቸው ጠጋበይ ጠጋበል የተቀራ ሰው ሁላ ከጀርባ እና ኢማን ከጀርባ ነው ሰላም ያሉት። ለምንድን ነው ያ ካሜራ ላይ display ያልሆኑት? ስላልበቃ ነው። በዛ እይታ መውሰድ እየተቻለ ትንሽ የሆነ ጭፍን የሆነ ነገር ስንፈርድ ፈትዋ ስንሰጥ አንዳንዴ እንደ ሁኔታው ቢሆን ባይነኝ። ምክንያቱም አሁን ለምለም ላይ ያሳደረባት እንትን አለ ተናግረዋለች፣ እሷም ማለት ነው። ያው ኢትዮጵያ ውስጥ ያለው የኑሮ እንትን እንደውም ለዛም ሰው እንደው አስታውሰሽ ይሄ ነገር የደረሰብሽ ቀን አስታውሰሽ ለምለምን ብላኝ ነበር በይሁላ ብላ እስክታስቀምጥ ድረስ ይሄ ያው ያለ ነገር ነው በቃ ይሄ ያለ ነው። ሁላችንም ያሳለፍነው ነገር ነው። ታክሲም ላይ በተለያየ ትራንስፖርት እንዲሁም marketing ላይ እንዲህ ሆነን ነው። ያ ሁሉም ሰው ንያው ለመጥፎ ነገር ሆኖ አይደለም፣ ሀቂቀተን ማለት ነው። ኢኮኖሚ ያለንበት ማህበራዊነቱ ያለው ነገር ለዚህ ይሄን ያህል ተነጥለሽ ይሄ የወንድ ክፍል የሴት ክፍል ተብሎ የሚባልበት ደረጃ ተመቻችቶ እስካልደረስን ድረስ በአንድ ስልክ ለምን ታዲያ መቼስ እዚህ ጋር ቦታው 4 ለ4 ከጠበባቸው አንድ ሰው መጥቶ በሆነ ሰው ጭንቅላት አይቀመጥ። ይሄኛውም ሌላ ፈትዋ የሚያሰጥ ነው እንደገና። እና በጣም ግር ስላለኝና ምን ያህል ሰው አንደኛ ይሄን ነገር በሌላ ነገር ወስዶባቸዋል። ሁለተኛ ነገር ደግሞ የፋሲካ ባል ደግሞ ሙስሊም ነው። እዛ ጋር ይሄን ነገር ለይቶ ሳያውቀው፣ ያ ማለት ለይቶ አያውቀውም። እንግዲህ ከሴት አጠገብ ከሴት ከአጅነቢ ጋር እንደዚህ ምናምን በፍጹም። እዚህ ጋር ባለቤቷ አለች፣ ቤተሰብ ጓደኛ ሆነው ነው አንድ ላይ ያሉት። ይሄን ያህል ሆን ተብሎ እንትን የተባለ ነገር አይደለም። ለምለም አለች፣ እኔ ምናልባት ሳላስበው እንደው እንትን ሳልል እግሬን ሁላ ወደሱ እንትን ብዬ ልደገፍ ሁላ እችል ነበርኩኝ ብላ በጣም ነው እንትን ያለችው። እና አረጋግተን እንደ አጋጣሚ ሆኖ እንደው ሌላ ሰው ያንን የተመልካች comment ሌላ ሰው አንብቦት ቢሆን ኖሮ ይሻል ነበረ። ለምለም ራሷ አንብባው እዚህ ጋር የፈጠረባት ነገር አለ ማለት ነው። እዚህ ጋር የፈትዋ አሰጣጡንና የቱ ጋር ምን የሚለውን already እሷም ስለምትረዳው ያው እዚህ የሙስሊም ሀገር ምኖራ ሁኔታውን አይታ የተወሰነ እንትኖችም hint ኡ ስላላት ብዙ እንትን አይልም። እና ፈትዋ ስንሰጥ እንደ ሁኔታው ብንሰጥና ማን ምን አስበዋል፣ መቼ ሳስበው አይደለም አይደል እግራቸው እንደዚህ አጠጋግተው ቁጭ ያሉት እስካልሆነ ድረስ እዚህ ጋር የእኛ መናገር ካለው ሁኔታ ለምን አላደረግነውም? እዚህ ጋር በጣም ትልቅ ካሜራ ላይ ሆነው ትልቅ ቦታ ሰፋ ያለ ነገር ሆኖ ግን አልባሌ አጉል እንደዚህ ልጥፍጥፍ ብለን ተቀራርበን ካልተቀመጥን ቢሉ ኖሮ okay ቦታ እያለ መግባት እየቻላችሁ እንላለን። አሁን በስልክ ቀረጻ ለአራት ሰው እንደውም ጥሩ በቅቷቸዋል ብዬ ነው የማስበው። እና ይሄንን ነው ማስተላለፍ የምፈልገው ማለት ነው። አንዳንዴ በተለይ እምነቱ ላይ የሌሉ ሰዎች፣ እንግዲህ በእምነቱ እንትን ያላሉ ሰዎች እንደዚህ አይነት ጠባሳ፣ እንደዚህ አይነት ከኛ የመጣ ፈትዋ ስንሰጣቸው የሚያሳድሩት ነገር አለ። ወደዚህ አይመልሳቸውም። የሆነ በተመቻቸ ሁኔታ ካለፈ በኋላ ከዚህ በኋላ እንደዚህ ባይሆን የሚል የግል አይነት ምክር እንጂ በዛ ሰው ፊት ፋሲካ አጠገቡ ቁጭ ብላ እሱም እስኪደነግጠው ድረስ በጓደኞች በእንደዛ አይነት ነገር በማጠረጥሩት የለምለም ወንድም በአንድ በኩል አለ፣ ፋሲካ አለች፣ ቤተሰብ አለ፣ ጓደኛ ናቸው እዛ ጋር። እና እንደዚህ አይነት ነገር ላይ በዲኑ ለሌለ ሰው በተለይ ያን ነገር እንትን ስትሉ ለዛ ሰውስ የፍትዋ አሰጣጡ መንገድ ወዴት ይወስደዋል፣ ስለ እንትኑ ምን አይነት ግንዛቤ ይኖረዋል የሚለውንም እያስተዋልን ለማለት ነው። እና እንደዚህ አይነት አስተያየት የምትሰጡ ሰዎች ትንሽ አለ አይደለ እይታውን አይታችሁ ቢበቃ ኖሮ እኮ መቼም እሱ ብቻ አይደለም እሷም ታውቋለች አጅነቢ ወንድ ከሴት ጋር እንደዚህ ግን ካለው ነባራዊና እነሱ አስበውት እንዳልሆነ ግልጽ ስለነበረ ለማለት ነው። ይሄንን ነው ዛሬ ያው ማስተላለፍ የፈለግኩት። ብዙ ጊዜ ሚዲያ ላይ ላሉ ሰዎች የምንሰጣቸው ፈትዋና እኛ የምንጽፍላቸው አስተያየት በጣም የሚያሳድረው ነገር አለ። ለጥሩም ለመጥፎም የመዳረግ ባህሪ አለው ማለት ነው። ሁሉም ማለት አይደለም። ያው እንደ አስተያየቱና እንደዛኛው ሰው አቀባበል ቢሆንም ትንሽ ጥንቃቄ ብናደርግ ሀባይቢ፣ ኑሯችን የነበርንበትን ደግሞ መርሳት የለብንም። ነገም ሄደም ያችኛዋ ኢትዮጵያ ናት የምትጠብቀን። መቼስ በ private እንትን የተመቻቸ ነገር እስከሌለ ድረስ ዛሬም ተጋፍተን ሰልፍ ላይ እንዳለችውም ታክሲ ውስጥ ሶስት ወንበር ለሁለት ወንበር ተጣበን እግራችንን በእግር አንዱ እንደዚህ እንደዚህ ከሆነ ታዲያ የእነሱ እዛ ጋ ቤት ውስጥ መቀመጥ ብቻ ሳይሆን ታዲያ ሁላችንም እኮ አላህ ይቅር ይበለን እንጂ በተገቢው መንገድ ነው ተንቀሳቅሰን ያሳለፍነው። አሁን አረብ ሀገር መተን አልሐምዱሊላህ ረብል ዓለሚን ስለ ዲንም ስለተለያዩ ነገሮች ግንዛቤ እንትን አለን እንጂ የኖርንበትም ነው። የተለየ ነገር እስከሌለ ድረስ ደግሞ ነገ ሄደን ያንን ህይወት ነው የምናሳልፈው ሀባይቢ። እና ኢንሻአላህ ይሄንኑ ከታዘብኩት ትንሽ እንኳን ማለት ስላለብኝና ስለተገረምኩ ነው ይዤላችሁ ይሄንን የመጣሁት። እንግዲህ በያላችሁበት አላህ ሰላም ያደርጋችሁ፣ ለሁላችንም አላህ ቀልብ ይስጠን እያልኩኝ ወሰላሙ አለይኩም ወረህመቱላሂ።